Naseeha Islamic Media. Naseeha Islamic Media. Subscribe.
አሰላሙ አለይኩም ወረህመቱላህ ወበረካቱ። ደህና የተከበራችሁት ወንድሞች በተለያየ ዓለም የምትገኙ ሰላም እንደምናላችሁ። አልሐምዱሊላህ ረብል ዓለሚን። ኢንሻአላህ እስኪ ለተወሰነች አንድ ግማሽ ሰዓት ያክል አንዳንድ ነገሮችን መናገር የምፈልገው ነገር አሉኝ። በዚች አንድ ቀን በጣም ብዙ ነገር የታዘብኳትን ማለት ነው። ስለዚህ ኢንሻአላህ በጣም ረጅም ሰዓትም አልቆይም፣ ረጅም ሰዓትም የለኝም። የማስተላልፋት የተወሰነች ነጥቦች አሉና please እባካችሁን ግቡና share አድርጉልኝ ይሄን ሀሳቤን please። Thank you very much everyone፣ ሁላችሁም ሰላም። አዎ፣ ስለዚህ አዎ እስኪ ትንሽ ገባ ገባ በሉና already ትንሽ ደቂቃ ነው የምቆየው፣ ብዙም አልቆይም። ምናልባት ትናንትና በዚህ ጉዳይ ላይ ትንሽ ሀሳብ ሰጥቼ ነበረ። አሁንም መድገም ስለፈለግኩ ነው። ምክንያቱም የእኛ ሙስሊሞች ጉዳይ አስቸጋሪ ነው። በጣም በጣም ይከብዳል። የሙስሊሞች አህዋል ያለበት ሁኔታ በጣም ከባድ ነው ዛሬ ወላሂ። አህለን አህለን አብደላ ቃሲም ማሻአላህ ተባረከላህ። እንመርጥሃለን ዘንድሮ፣ እንመርጥሃለን ዘንድሮ። How are you, how are you brother? አልሐምዱሊላህ I'm fine. Okay። አሁን አልሐምዱሊላህ ብዙ ሰው አለ። ወደ ገደለው ልግባ፣ ለምን ሰዓት ለመጠቀም። ምናልባት ትናንትና እንግዲህ ያው ብዙ ወንድሞቻችን ኢንሻአላህ መርሐባ ሐቢቢ ብዙ ኡስታዞቻችን ወደ ምርጫው ሀገራዊ ምርጫ ስድስተኛው ሀገራዊ ምርጫ ለመሳተፍ በግልም በተለያዩ ፓርቲ ታቅፈው እንትናቸውን ሀሳባቸውን አሳውቀዋል። ነገር ግን ይሄን ተከትሎ የኛው ሙስሊሞች በዚች አንድ ቀን ትናንትና ባስተዋወቁባት እንኳን ራሱ የተለያዩ ወቀሳዎች፣ የተለያዩ የማሸማቀቂያ፣ የተለያዩ ስም ሲለጠፍ እያየው ነበረ። አጂብ በጣም ስለገረመኝ ነው ያ ጀማዓተል ኸይር። ወላሂ ሙስሊም ማህበረሰቡ አህዋሉ አሁንም ቢሆን ወዓለይኩም ሰላም ወረህመቱላሂ ወበረካቱ። የኢትዮጵያ ሙስሊሞች አህዋላችን አሁንም ቢሆን እኔ ሊገባኝ አልቻለም። ወንድሞቻችን ወደ መንግስት ሴክተር ሲመጡ አናት አናታቸውን እያልን እንፈጠፍጣቸዋለን። እዛ ላይ ሆኖ ፓርላማ ላይ ቁጭ ብለው ደግሞ የሌላ አካል እንደዚህ ያደረጉ ምናምን እያልን ደግሞ ያዙ ልቀቁኝ እሪ ወዮ እንላለን። እኔ በጣም የገረመኝ ነገር ይሄ ነው። ወንድሞቻችን ሲገቡ ስም መለጠፍ፣ የሌላ አካል እዛ ጋር ቁጭ ብሎ የተለያዩ ውሳኔዎች ሲያሳልፍ ሙስሊሞችን እንትን የሚል ሙስሊሞች ከስልጣን ተገለሉ፣ ሙስሊሞች ምን ሆኑ እንዴ? ምን አይነት እንትን ነው ይሄ ነገር? እኔ ሊገባኝ አልቻለም ያ ጀማዓ። ስለዚህ ከዳር ሆነህ ከምታጨበጭብ፣ ከዳር ሆነህ ከምትመለከት፣ ልክ ኡስታዝ ያሲን ኑሩ እንዳለው አንድ ግሬደር፣ አንድ የመንገድ ሸዋሪዕ ወይም ደግሞ መንገዱ የሚሰራ ግሬደር መጨረሻ ላይ አስፋልቱ የመጨረሻው አስፋልቱ እንትን ከተነጠፈ በኋላ በመኪና ተጭኖ በሌላ እንትን ነው የሚሄደው፣ በራሱ እግር አይሄድበትም። ምክንያቱም ያበላሸዋል ተብሎ። ልክ እንደዛ የኢትዮጵያ ሙስሊሞች እንደዛ አይነት አህዋል ነው ያለነው። መብታችንን የምንጠይቀው ከሌላ አካል ነው። የሚገርማችሁ እኛው ተምረን አብረን ተምረን እውቀቱ እያለን ይሄ የሆነ ነገር እንዲሰራልን የምንፈልገው ሌላ አካል እንዲሰራልን የምንፈልገው። ጠይብ እና ሙስሊም ማህበረሰብ ወይም ደግሞ የሙስሊሙ ልጆች ገብተው እዚህ ላይ ካልተሳተፉ፣ እነሱ ሲሳተፉ አንተ እንትና አንተ እንትናዬ ምናምን እየተባለ ስም የሚለጠፍ ከሆነ እሺ እንዴት ነው ታዲያ ከተለያዩ ችግሮች ከተለያዩ መከራ ውስጥ የምንወጣው ታዲያ? አንድ ሙስሊም እህትም ሆነች ወንድም ተምሮ በእውቀቱ በመንግስት መስሪያ ቤት ከመንግስት ጋር መወዳደርም ሆነ መሳተፍም ሆነ የመንግስት ሰራተኛ መሆን ይሄ ስም ያስወጣል ወይ? ስም ያስለጥፋል ወይ? እንዲህ በጣም እኮ የሚያሳዝን ነው ወላሂ። ስለዚህ በእንደዚህ አይነት አባዜ ውስጥ ያላችሁ እህት ወንድሞች ጥንቃቄ አድርጉ፣ ጥንቃቄ አድርጉ።
ማንኛውም ሰው የፈለገውን ሰው የመምረጥም ያለመምረጥም መብቱ የተከበረ እንዳለ ሆኖ፣ ነገር ግን ኡስታዞቻችንን፣ አዎ፣ ኡስታዞቻችንን በጣም የሚገርማችሁ ባለፈው ስለ መጅሊስ ሲናገሩ እነሱ እውቀት አለን ካሉ፣ እነሱ ምሁር ነን ካሉ ለምንድን ነው ፖለቲካ ውስጥ ገብተው ስለ ሀገር ጉዳይ እንትን የማይሉት፣ ስለ መጅሊስ ጉዳይ ምናምን እንትን የሚሉት እያሉ ሲያላዝኑ ነበር። አሁን ደግሞ የመጅሊሱ ጉዳይ ይመለከታቸዋል እንደ አንድ ኢስላም፣ እንደ አንድ ሙስሊም። የሀገር ጉዳይ ይመለከታቸዋል እንደ ኢትዮጵያዊነታችን። ስለዚህ ባገኙት በየትኛውም መሳተፍ የቻለ ሰው መሳተፍ ይችላል። ነገር ግን ለምን ተሳተፈ ተብሎ እነ እከሌ እኮ እንደዚህ ነበሩ፣ ወዐለይኩም ሰላም ወረሕመቱላህ፣ እነ ኡስታዝ እከሌ እኮ እንትን ናቸው እየተባለ ስም የሚለጠፈውን ነገር እናንተ ወንድሞቻችን ልታቆሙ ይገባል። በጣም አሁን በተለያዩ ቦታዎች social media ላይ በጣም በርካታ እንደዚህ አይነት ነገሮች እየተበራከቱ እያየሁ ስለሆነ ነው ይህንን ጉዳይ ያነሳሁት። በግሉም የሚወዳደርም በመንግስት ፓርቲም ሆነ በግሎች ፓርቲም ሆነ የትኛውም የሙስሊም ልጅ የሆነ ምንኛውም አቂዳ ይኑረው፣ ማንኛውም አቂዳ ይከተል፣ ሀገራዊ ጉዳይ ላይ ገብቶ እንዲሳተፍ ነው የምንፈልገው። እኛ ሙስሊሞችን እስከ ዛሬ ድረስ ዋጋ ያስከፈለንም እናት አባቶቻችን እኮ ከዚህ በፊት የነበረው በንጉሳኖቹ ጊዜ እኮ የኢትዮጵያ ሙስሊም ነበሩ እኮ የሚባሉት። No፣ በኢትዮጵያ የሚኖሩ ሙስሊሞች ነበሩ እኮ የምትባለው። አይ አይደለ? በኢትዮጵያ የሚኖሩ ሙስሊሞች ተብለህ ነበር እኮ የሚጠሩትኝ። እስኪ ቅድመ አያቶቻችን አያቶቻችን ጠይቁ እስኪ ይነግሯችኋል፣ ምናልባት በህይወት ያሉ ካሉ። ስለዚህ ብዙ ሙስሊም ወንድሞቻችን ሙስሊሞች ከዚህ በፊትም ብዙ መስዋዕትነት የተከፈለበት የሌላ ጉዳይ ነው። የፖለቲከኛ ሰዎችን አስሮ ምናምን ይሄ ሌላ ጉዳይ ነው። ያ ሌላ ራሱን የቻለ ርዕስ ነው። ከዚህ ጋር የሚገናኝ ነገር የለም። ነገር ግን እኛ እያልን ያለነው አሁን በዚህ በተከፈተው በሀገራዊ ምርጫ ላይ ሙስሊሞች ወንድሞቻችን በመሳተፋቸው ሌላ ስም ሊለጠፍላቸው ይፈለጋል ወይ ያስፈልጋል ወይ ነው እንጂ የፖለቲከኛ እስሮችን ይፍታ፣ ፖለቲከኛ ታስሮ የምን ምርጫ ነው? ይሄ ሌላ ጉዳይ ነው። ምንም ከዚህ ጋር የሚያገናኘው ነገር የለም። ስለዚህ ሀገራዊ ጉዳይ ላይ መሳተፍ ሲኖርብን እንሳተፋለን፣ መብታችን ነው እንደ ኢትዮጵያ። ነገር ግን ከዳር ሆነን አንተ ሀገራዊ ጉዳይ ሳትሳተፍ፣ ፖለቲካ ውስጥ ሳትሳተፍ፣ ጠይብ እና ታዲያ አንተ ምን ኢትዮጵያ አይደለህም ስትባል ለምን ኢትዮጵያ አይደለሁም? ለምን የተወሰነ፣ ለምን ሂጃብ ተነጠቀ? ለምን እንትን አለ? ፓርላማ ላይ እኮ ህግ ሲጸድቅ፣ ህግ ሲረቅ ማለት ነው። ለምሳሌ ሙስሊሞችን የማያካትት እንኳን ቢነሳ እዛ ላይ ቢካተት ሙስሊም ካለ ይሄ ሙስሊሞችን እንደዚህ ያደርጋል። ገባህ? ገባሽ? ይሄ ከሙስሊሞች እንትን ጋር አይሄድም ብሎ ሊያነሳ ይችላል ይሄን ጉዳይ። ስለዚህ ይሄ ከሆነ በኋላ ይህ ህግ ጸደቀ፣ ምን አለ፣ እንትና ሆነ፣ ምናምን ተባለ፣ ምናምን እያልክ ደግሞ ውጭ ላይ ወጥተህ ደግሞ ታለቃቅሳለህ። ወንድሞቻችን ሲገቡ እናንተ እንትና እያልክ ስም ትለጥፋለህ። ታዲያ ምን ይሆኑልህ እኒህ ሰዎች? አየር ላይ ወጥተው ይወዳደሩልህ ወይንስ ሌላ ፕላኔት ላይ ይሄዱልህ ታዲያ? ስለዚህ እንደነዚህ አይነት ሙስሊም ወንድሞቻችን አደብ ልታደርጉ ይገባል። አደብ ልታደርጉ ይገባል። የማንኛውም ሰው የማንኛውም እምነት ተከታይ በፈለገው ፓርቲ ውስጥ የመሳተፍ፣ በፈለገው ፓርቲ ውስጥ የመምረጥ፣ የማስመረጥ፣ የመመረጥ መብቱ ነው። እናንተ ግን አትምረጡ፣ መብታችሁ ነው። እነ ሙስሊሞች ሌላውን አይደለም፣ እኔ የኛው ሙስሊሞች የኛው ሙስሊሞች ስም ለምትለጥፉ ነው ይሄ መልእክት ያለው።
ይሄን መልእክት እያስተላለፍኩ ያለሁት ስም ለምትለጥፉ ነው። ስልጣን ፈላጊ ናችሁ እናንተ፣ እንትን ናችሁ እናንተ፣ አይ እንትኖች የነ ምናምን የነ ምናምን የምትሉ እናንተ አደብ ያድርጉ። ትክክል አይደላችሁም። እንዴ አንድ ሰው ለምሳሌ እኔ በጣም የሚገርመኝ፣ ቆይ አንድ ኡስታዝን በለው እስኪ አንድ የዒልም ትምህርት የሚማር፣ ሸሪዓዊ ትምህርት የሚማር ሰው አካዳሚ መማር ይከለከላል እንዴ? ለምሳሌ ማን ነው የሚከለክለው? Academically ተምሮ፣ ሸሪዓዊ ተምሮ ሀገርን ማስተዳደር አይችልም እንዴ? ማን ነው የከለከለው? እስኪ ንገሩኝ። እንዴ የትኛው አንቀጽ ነው እስኪ የተከላከለው? የትኛው የቁርአን አንቀጽ ነው መንግስት መስሪያ ቤት መሳተፍ የለበትም ሙስሊም የሚለው? ሙስሊም ሀገር አያስተዳድርም። ኡስታዝ ወይንም ደግሞ የዒልም የዲን እውቀት ያለው ሀገር አይመራም፣ ሀገር ውስጥ መሳተፍ የለበትም ብሎ የተናገረው የቁርአን አንቀጽ የት አለ? እሺ፣ ስለዚህ okay፣ ወንድሞቻችን እህቶቻችን መምረጥ አለመምረጥ መብታችሁ ነው። ምናልባት እድሉን ያገኛችሁ ለምሳሌ አሁን ኡስታዝ አህመዲን ጀበል ብናነሳ የሚሳተፈው ጅማ ነው። በጅማ ነዋሪ የሆናችሁ የመምረጥ እድሉ ካገኛችሁ ነው። እሱንም ይሄን እወቁትኝ። ይሄን ራሱ የመምረጥ እድሉን ካገኛችሁ ነው የምትመርጡት ይሄን ሰው። የጅማ ነዋሪ የጅማ መታወቂያ ካለ እዛ አካባቢ ነዋሪ ሆነ ከሆነ ብቻ ነው የምትመርጠው። አስለን አታገኘውም እድሉን ራሱ እሱን ለመምረጥ ማለት ነው። ዛሬ ላይ ኡስታዝ አህመዲን ጀበል፣ ኡስታዝ አቡበክር አህመድ፣ ኡስታዝ ካሚል ሸምሱ፣ ኡስታዝ ሰይድ አሊ፣ ወንድሙ ባረካ አደም እንደዚህ ምናምን የምትሉ በተለይ በውጭ ሀገር ያለው አንዳንድ ወንድሞቻችን እህቶቻችን አንደኛ የመምረጥም እድሉን አታገኙም። እናንተ እድሉ የላችሁም። ምክንያቱም ውጭ ነው ያላችሁት። ኢትዮጵያ ላይ ራሱ ብትሆኑ የዛ አካባቢ ተወላጅና እዛ አካባቢ ነዋሪ ካልሆናችሁ፣ መታወቂያው ከሌላችሁ ይሄን ሰው የምትመርጡበት means የለም ወይም ደግሞ የምትመርጡበት chance የላችሁም። ስለዚህ እንደዚህ አይነት የወረደ አስተሳሰብ ያላችሁ ወንድሞቻችን ልትታቀቡ ይገባል። አዎ፣ ይህ እንደዚህ አይነት አስተሳሰብ ነው ሙስሊሙን ዋጋ እያስከፈለው የመጣ። አሁንም ቢሆን እንደዚህ አይነት የወረደ የቀረ አስተያየት ነው ሙስሊሙን ዋጋ እያስከፈለው የነበረው እስካሁን ድረስ ማለት ነው። ሀገራዊ ምርጫ ላይ ወይም ደግሞ ሀገራዊ ጉዳይ ላይ ኧረ እኛ ሙስሊሞች አይመለከተንም፣ ፖለቲካው ላይ መሳተፍ ማነው አትሳተፍም ያለ? ፖለቲካ ላይ መሳተፍ ሌላ እንትን ያሰማል ወይም ደግሞ ሌላ እንትን ያስለጥፋል እንዴ? ሌላ ስም ያሰጣል? የለም። ሙስሊሞች እኮ ዓለምን እኮ ሲመሩ ነበር እኮ። ያ ጀማዓተል ኸይር ምንድነው እናንተ እንዴ? ዛሬ ጊዜ አንዳንዶቹ ዲሞክራሲ ማለት ፓርላማ ምናምን ነው። ዲሞክራሲ ማለት ምንድን ነው ሲጀመር? ሙስሊሞችና ዲሞክራሲ ምንድን? እስኪ ሙስሊምና ዲሞክራሲ፣ ዲሞክራሲ እኮ ከሙስሊሞች አስተምሮት የተቀዳ እኮ ነው። ስሙ ተቀየረ እንጂ። ያልሆነ ውስጥ ገብታችሁ ዝም ብላችሁ ሌላ አባዜ ውስጥ ያላችሁት ወንድሞቼ please ሙስሊሞቹን ወደኋላ እንትን አትበሉ። የተማረ ወንድሞች እውቀቱ ያላቸው ሀገራዊ ጉዳይ ላይ ይሳተፉ። ለሙስሊሙ ይጠቅማሉ፣ ለሀገር ይጠቅማሉ። ሀገር እንደዚህ በተለያየ ነገር ሰላሟን አጥታ፣ ዛሬ ልንገራችሁ፣ ሰላሟን አጥታ ሀገር የትኛውም ሀገር ላይ ፍትሃዊ የሆነ ንጉስም ሆነ ፍትሃዊ የሆነ መሪ ቢኖር ሀገር ምንም ነገር የምትሆንበት ነገር የለም። ህዝብ ምንም ይሆናል? እስኪ ንገሩኝ እስኪ። ህዝብ ሰላም ከሆነ፣ ሀገር ሰላም ከሆነ፣ የሚበጠብጥ የሚረብሽ ከሌለ እስኪ ምንድን ነው የሚፈጠረው? ምንም። ስለዚህ የሙስሊሞች ተሳትፎ በሀገራችን ላይ በእርግጠኝነት ቢካተትበት ሀገራችን ሰላም ነው የምትሆነው። ይሄንን ልታውቁ ይገባል፣ ግዴታ ነው። ለምን? እስልምና ፍትህን ነው የሚያዘው። እስልምና ሀገራችን ላይ ለምሳሌ ዝርፊያ እንደዚህ ይበዛል፣ ግድያ እንደዚህ ይበዛል እንዴ? ሙስሊሞች ዓለምን ባስተዳደሩበት ሰዓት ፍትህ ነበር የነገሰው።
Okay፣ ከላይ እንግዲህ ወንድ ይሁን ሴት አላቅም፣ የሆነ አንድ ሀሳብ አስቀምጧል። እሱም ምንድን ነው የሚለው? መጀመሪያ ኡማውን አገልግሉ። ይኸውላችሁ ያ ጀማዓተል ኸይር፣ ይሄ የኛ understanding የግንዛቤ መጉደል ነው እንጂ አንድ ሰው ሀገር ላይ እየመራ ሀገርን እያገለገለ ኡማን መጥቀም ማህበረሰቡን መጥቀም ይችላል። ምንም የሚከለክለው ነገር የለም። አንዳች የሚከለክለው ነገር የለም። አንድ ሰው እስኪ አንድ በኢትዮጵያ ላይ የሆነ ችግር ማለት የተፈጥሮ ወይም ደግሞ የሆነ የባህል እንደ ባህል እንደ ልምድ ሆኖብን የመጣ ነገር አለ። ኢትዮጵያ ላይ ለምሳሌ ትምህርት፣ ኢትዮጵያ ላይ እኛ አሁን ስንማር ድሮ ትምህርታችንን ብቻ ነበረ የምንማረው። ሌላ ስራ በፍጹም አንሰራም። የሚገርማችሁ አንሰራም። ንግድ ላይ አንሰማራም። በጎን እየነገድን በጎን አንማርም። እንደዚህ አይነት ነገር ኢትዮጵያ ላይ አሁን አሁን ምናልባት ከተሞች ላይ ተጀምሮ ይሆናል። ቀን እየተሰራ ማታ የሚማር ወይም ደግሞ ቀን እየሰሩ ማታ ምንድነው ቀን እየተማሩ ቀን የሚሰራ እንደዚህ አይነት ነገር ኢትዮጵያ ላይ ምናምን። በውጭ ዓለም ላይ ግን ብታየው እየሰራህ ነው የምትማረው፣ እየተማርክ ነው የምትሰራው። ስለዚህ እንደዚህ አይነት አንደኛውን ለማገልገል እንጎተታለን። ሙስሊሙን ወይም ደግሞ ኡማውን ማገልገል አንችልም። እዛ ላይ ቁጭ ብለው ኡማውን በጣም ትልቅ ነገር ያገለግላሉ። እንደውም እስከ ዛሬ ድረስ እስኪ አንድ ጥያቄ ብቻ ልጠይቃችሁ። እስከ ዛሬ ድረስ ይሄው የኛው ተቋም እንኳ እየተንከባለለ ምን እያለ ምን እያለ እስከ ዛሬ እዚህ የደረሰልህ ታዲያ ምን ሆኖ ይመስላችኋል? ጠንካራ ለሙስሊሙ ተጠሪ የሆነ በአካዳሚካሊም በዒልሙም ተሳትፎው በጣም ያነሰ ስለሆነ ነው። ከመንግስት ወይም ደግሞ ከተለያዩ ተቋማት ሴክተር ላይ ስለሌለ ነው የኢትዮጵያ ሙስሊሞች ይህን ያክል በጫና ግፍ ይኸው መጅሊሳችን እንኳ ተቋም አልቋቋም ብሎ እስካሁን ድረስ እንግዲህ ይኸው ከ68 ጀምሮ እየተንገዳገደ ምናምን ነገር እስካሁን ድረስ ማለት ነው የገደል ዛፍ መስሎ ወዳ ወዲህ እየተውለመለመ ያለው የማንም መጫወቻ ሆኖ ያለው ይሄን እወቁት። ስለዚህ በነገራችን ላይ አይፈረድም። ለምን ለዚህ ትውልድ እውነት ለመናገር ለዚህ ትውልድ ምናልባት የመጀመሪያዎቹ ናቸው እኒህ ወንድሞቻችን ኡስታዞቻችን ወደዚህ ወደ ፖለቲካው መጥተው በራሳቸውም ሆነ በተለያዩ ፓርቲ ታቅፈው ለምርጫ የቀረቡት አዲስ ለሆነባችሁ ነው። ትክክል ትክክል ነው። አዲስ ነገር ስላያችሁ ነው የከበዳችሁ። እንዴት ሁልጊዜ የኢትዮጵያ ሙስሊሞች ኡስታዝም ሆነ መሻይኽም ሆነ ምንም ሆነ መስጂድ ውስጥ ነው በቃ የሱ ስራ ሁልጊዜ በዲኑ ብቻ ላይ ነው ስራው በቃ ሁልጊዜ አይደለም፣ አይደለም። ዶክተር ሆነህ ዳኢ መሆን ትችላለህ፣ የሚከለክል የለም። ኢንጂነር ሆነህ ዳኢ መሆን ትችላለህ፣ የሚከለክል የለም። ጠበቃ ሆነህ የህግ አርቃቂ ሆነህ ዳኢ መሆን ትችላለህ፣ የሚከለክል የለም። ማንኛው የትኛው ነው የከለከለ? የለም። የራሳችን ድክመት ነው። የራሳችን ድክመት ነው። ሀሳብ መስጠት ከፈለክ ግባና ሀሳብህን ስጥ። ማነህ SHS ምንድነው HSHS የሚል ሰው ሀሳብ መስጠት ከፈለክ ገብተህ መስጠት ትችላለህ። እንደ ኢስላም ማለት ነው። አዎ ሀሳብ ካለ ገብተህ ስጥ፣ እናስተናግድሃለን። ችግር የለውም። ማካፈል ትችላለህ ሀሳብህን። ለማንኛውም ማለት ነው። ለማንኛውም ምናልባት እንግዲህ የኛ ሙስሊም ማህበረሰብ የሚጠብቀው ሁልጊዜ ማለት ነው ሁልጊዜ ኡስታዝ አህመድ ጀበል፣ አቡበክር አህመድ፣ ሌሎችም ሌሎችም እነ ኡስታዝ እንትና እነማን እነማን ሁልጊዜ ለእስልምና ሲታገሉት እንዲኖር ነው የሚፈልገው። ይሄ ነው የሚጠብቀው። እኔ ምን ልስራ፣ እኔ ለኢስላም ምን መስራት አለብኝ፣ ለሀገሬ ምን አስተዋጽኦ ማድረግ አለብኝ ሳይሆን ለማህበረሰቤ ምን መጥቀም አለብኝ ሳይሆን እነ ኡስታዝ እንትና ነው አሁን ቁጭ ብሎ የሚጠብቀው። ትናንትና እዛ አሁን የተጻፈ ነገር ትናንትና አህባሽን ስታገሉ ነበር። እሺ ዛሬ ምን ተገኘ?
አህባሽ እኮ ራሱን ችሎ፣ እኔ ስለ አህባሽ አልነበረም አሁን መናገር የምፈልገው። አህባሽ ራሱን ችሎ ትናንትናም በ2004 ሲታገሉ ነበሩ፣ ስንታገል የነበር ነው። ሁሉም አህባሽ ራሱን ችሎ እንደማንኛውም ይንቀሳቀስ። ነገር ግን በመስጊዶች እየመጣ የእኛን አስተምሮት ካልተቀበላችሁ እየተባለ በሙስሊሙ ላይ ጫና የሚያደርጉትን ያቁሙ ነው። አሁን አላቆሙም። Of course አንዳንድ ቦታ ላይ አላቆሙም። አሁንም ይሄ ደግሞ የኡስታዞች ብቻ ጥያቄ አይደለም፣ የሁላችን መሆን አለበት። እነሱም ብቻ አትጠብቅ አትጠብቂ። ይሄንን ካልክ አህባሾች ለምሳሌ ትናንትና አህባሾች ሲዋጉ ነበር። አህባሽን የተዋጋው ለኔ ብቻ ነው እንዴ የተዋጋው? ለአንቺ ነው? ለሁሉም ለሙስሊሙ እኮ ነው የተዋጉት። ወይም ደግሞ አህባሽን ሲዋጉ የነበሩት ለመላው ሙስሊም ነው። ስለዚህ አሁንም ዛሬም ነገም አህባሽን እየተዋጉ ይኖሩ። አንቺ ምን ትሰሪያለሽ? አንተ ምን ትሰራለህ? አንተ የእስልምና ኃላፊነት የለብህም? እነሱ ብቻ ናቸው እንዴ? እስከ ዘላለም ድረስ እስልምና ለእነሱ ፈርመህ ሰጥተሃል እንዴ? አህባሽን እስከ ዘላለም ድረስ የሚዋጉልህ አንተ ምን ትሰራለህ? አህባሽ ትክክል አይደለም ካልክ አንተ ስለምንድን ነው የማትቃወመው? እንደነሱ የማትታገለው? ማን ከለከለ? ክፍት አይደል እንዴ? እስልምና የነሱ ብቻ ነው? አንተን አይመለከትህም? መልሱ ለራስህ ለራስሽ። ስለዚህ ትናንትና አህባሽን ሲታገሉ ስለነበረ ዛሬም አህባሽን እየታገሉ ይኖራሉ። አንተ ምን እየሰራህ ነው? እኔ ምን እየሰራሁ ነው? ይህንን ነው ወንድሞች ወደ ራሳችን ተመልሰን እንትን ማለት ያለብን። እነ ኡስታዝ አህመድ ዲን ጀበል፣ እነ ኡስታዝ አቡበክር አህመድ፣ እነ ካሚል ሸምሱ የከፈሉትን መስዋዕትነት ወላሂ ሁላችንም ዛሬ ላይ እንደነሱ እንክፈል ብንል ማንም አንችልም። እያንዳንዳችን እንታወቃለን። ያ ጀማዓተል ኸይር። አዎ ሀቅ ነው። እውነቱን መነጋገር አለብን። እንደነሱ እስር ቤት ዛሬ ግባ ብትባል ለዲን ብለህ እስኪ ማን አለው ብለህ የምትነሳ ወንድ እስኪ ማንም የለም። ግን በሰው ላይ ሁሉ ነገር ቀላል ነው። ያ ጀማ ትናንትና እነሱ ታግለውልን ነበረ። ዛሬም እነሱ እንዲታገሉልን ነው የምንፈልገው። የለም ይሄ አንተ ምንድን ነው የምትሰራው? አንቺ ምንድን ነው የምትሰሪው? እስልምና ለእነሱ ብቻ የተሰጣቸው፣ እስልምና እነሱ ብቻ ናቸው ማስጠበቅ ያለባቸው። ኩሉኩም ራዑን አልተባለም? ይሄን መልስ ለራሳችሁ ትቼዋለሁ። ስለዚህ አንዳንድ እንደዚህ አይነት ነገር አህባሽን ትናንትና ሲታገሉ አልነበር? ዛሬ ለምንድን ነው? ዛሬ ምን ተገኘና? አንተ ዛሬ ምን እየሰራህ ነው? ታገላ። እነሱን አትጠብቅ። መታገል አለብህ። እስልምናህ አንተም አንቺንም ሁላችን ነው የሚፈልገው። አንድን ሰው፣ ሁለት ሰው፣ ሶስት ሰው አይደለም። አዎ። ስለዚህ ኡስታዞቻችንን ወይንም ደግሞ አሚሮቻችንን እኔ የራሴን የግሌን ነው የምናገረው። ለእኔ አሚሮች ናቸው፣ ኡስታዞች ናቸው። ላልመሰላችሁ ላላደላችሁ ወይም ደግሞ አይ እነ ኡስታዝ አህመዲን ጀበልም ሆነ አቡበክር አህመድም ሆነ ካሚል ሸምሱም ሆነ ሰይድ አሊም ሆነ ማንኛውም ሆነ የሙስሊም ለእስልምና መስዋዕትነት የከፈሉት፣ ለእስልምና ዋጋ ከፍለው ብዙ ችግርን አሳልፈው ዛሬ እዚህ ላይ የደረሱ ወንድሞችን ሀገራዊ ምርጫ ላይ ሲሳተፉ ሳያቸው ለእኔ በጣም ትልቅ ደስታ ፈንጠዝያ ነው። መልካም እድል ነው የምመኝላቸው። ከጎናቸው ሁኜ ቻልኩትን ያክል ነው እማበረታ። እንኳን እነ ኡስታዝን አይደለም ሌላ ሙስሊም ራሱ፣ ሌላ ሙስሊም የትኛውም አቂዳ ተከታይ ይሁን I don't care፣ አይመለከተኝም። እኔ ሙስሊም በመሆኑ ብቻ ነው እኔ ያንን ወንድምነት እንትን የምለው። ስለዚህ ዛሬ ላይ እንደዚህ አይነት የምትናገሩ ወንድሞቻችን ነገ ዋጋ ትከፍላለህ። ሌላው ሲቀጥል ዛሬ እነ ኡስታዝን ስም እየጠራው ነው የምናገረው። እነ ኡስታዝ አህመዲን ጀበል ኡስታዞቻችንን፣ ኡስታዜ ለእኔ ማለት ነው፣ ለእናንተ አላቅም። እነሱ ምርጫ ላይ ሊሳተፉ ስለሆነ፣ እነሱ እከሌ ስለሆኑ ነው ዛሬ ምርጫ ላይ የሚሳተፉት።
የስልጣን ጥመኛ ስለሆኑ ነው የምትሉት እናንተ ለእስልምና ምን ሰርታችኋል? ለእስልምና እስኪ እንደነሱ እንደ የነሱን እንኳ ሩቧን ምን ሰርታችኋልና ነው እነሱ ዛሬ ሀገራዊ ምርጫ ላይ ሊሳተፉ ነው ሲባል እንደዚህ ሌላ ነገር እያመጣችሁ ስም የምትለጥፉትና እነሱ እንትን ናቸው፣ ስልጣን ፈላጊ ናቸው። Of course ምን ችግር አለ? አንድ ሰው ከተማረ፣ እውቀት ካለው፣ ዒልሙ ካለው ለምንድን ነው የማይመረጠው? ለምንድን ነው ሀገር የማይመራው? Why not? ምንድን ነው የሚያግደው? ምንድን ነው የሚከለክለው? መብቱ አይደለም እንዴ? መብቱ ነው። ነገር ግን ጥላቻ ያለበት ዛሬ መሬት ላይ ተነስቶ ዝም ብሎ ስም ብትለጥፍ፣ ብታንቋሽሽ፣ እንትን ብትል የሚሰማህ የለም። እንደናንተ ያለው ነው ዋጋ እያስከፈለን ያለው። አዎ፣ እንደዚህ አይነቱ ነው ዋጋ እያስከፈለን የመጣው። ዛሬ እህቶቻችን በየዩኒቨርሲቲው በየ high school ኡ ሂጃብ ለብሰሽ አትማሪም፣ ሱሪህን አሳጠርክ፣ ጺምክን አሳደግክ እያሉ ዛሬ ዋጋ ያስከፈሉን ልክ እንደናንተ አይነቱ ሙስሊሞች በመንግስት መስሪያ ቤት መቀጠር የለባቸውም። ወደ መንግስት እንትን መቅረብ የለባቸውም። የመንግስትን እንትን ተልእኮ ማስፈጸም የለባቸውም። ሀገራዊ ጉዳይ ላይ መሳተፍ የለባቸውም እያላችሁ ነው ዛሬ ላይ እኛን ወደ ኋላ የጎተታችሁ ነው። አዎ፣ የፈለገ ይምረጥ፣ ያልፈለገ አይምረጥ፣ መብቱ ነው። ሌላው ከዚህ ጋር ተያይዞ የሚሄደው የሚገርማችሁ የሌላ እምነት ተከታዮች ተመልከቱ። እስቲ ቅድም እዛ ጋር የሆነ ጥያቄ አንስታለች ወይም አንስቷል የሆነ ወንድሜ ማለት ነው። ዲኑን ብቻ ኡማውን ብቻ ለምን አያገለግሉም? በሁለት እግር ላይ ወይም ደግሞ ሁለት እግር ስላለን ሁለት ዛፍ መውጣት እኮ አንችልም እንደማለት። ሁለት ላይ መሆን ወደ መንግስትም ወደዚህ መሆን ምናምን ነገር ኡማውን ማገልገል ነው እንጂ ያለባቸው ላልከው የሌላ እምነት ተከታዮች ፓርላማ ላይ ቁጭ ብለው የነሱ የእምነታቸውን እንትን እያገለገሉ አይደለም? ማን ከለከላቸው? ምን አገዳቸው? በአይንህ እያየህ አይደል እንዴ? የሙስሊሞች ምግብ ቤት በዛ እያለ እየተናገረልህ አይደል እንዴ? ይሄ እኮ የሃይማኖት አስተማሪ እኮ ነው ከነስሙ ራሱ ማለት ነው። ምን ከለከለው ታዲያ? እሱ ምንድነው ወደ ኋላ የጎተተው? ምንም ነገር የለም። ስራውን እየሰራ ነው። በቃ ትክክል። ስለዚህ ቅድም ተናግሬዋለሁ። ማሻአላህ ወንድሜ በድር መሆን እንትን ብሎታል፣ ጨምሮታል። ምናልባትም ለኛ አሁን ላለው ትውልድ ከዚህ በፊትማ እንደዚህ አይነት ነገር መቼም የለም። ለኛ ገና አሁን የመጣችው እቺ አዲስ ነገር ናት። ከዚህ በፊት እንደዚህ በዲነል ኢስላም ጠንካራ የሆነ ዒልምን የሚያውቁ ኡስታዝ የሆኑ ወደ ፖለቲካው ወይም ደግሞ ወደ ሀገራዊ ጉዳይ ላይ መጥተው ስላላየን አዲስ ስለሆነብን እንበረጋለን፣ እንፈራለን። ትክክል። አስደንግጦን ሊሆን ይችላል። እኛ ሁልጊዜ የምንጠብቀው በየመስጂዱ ነዋ። እኛ ሁልጊዜ የምንጠብቀው በየኸለዋው ነው። ይሄን ነው አይደለም? የለም። አዲስ ለሆነብህ ተለማመደው። ማንኛውም ሰው የተማረ፣ እውቀቱ ያለው፣ አዎ፣ ችሎታው ያለው መሳተፍ ይችላል። ሴትም ብትሆን ወንድም መሳተፍ አለብን። እኛ generally የምናስተላልፈው መልእክት ምንድነው? ሙስሊሞች በየትኛውም በፖለቲካውም፣ በኢኮኖሚው፣ በማህበር በየትኛውም መሳተፍ በሁሉም ነገር አለብን። እስልምና እንደዛ ነው የሚያዘን። يا جماعة الخير፣ እስልምና በብዙ ነገሮች active ነው። በብዙ ነገሮች ፍትሃዊ ነው። በብዙ ነገሮች ውስጥ ይሳተፋል። ምንም እስልምናን የሚያግደው ነገር የለም። አትስረቅ፣ አትዋሽ፣ ከአላህ ጋር የሚያጣላህን ከዲንህ ጋር የሚያጣላህን ነገር አትስራ። አለቀ። ያለበለዚያ ሀገራዊ ምርጫ ላይ አይሳተፍም ሙስሊም። እንግዳማ እዛ ዳር ላይ ጫፍ ላይ ቆመህ አጨብጭብ ዝም ብለህ እያልክ ስታጨበጭብ ትኖራለህ። የለም፣ እንደዚህ አይነት ነገር የለም። ስለዚህ ወንድሞቻችን በምንረዳቸው ኢንሻአላህ ሀገር ቤት ያለ ነው ይሄን ጉዳይ እንትን የሚለው፣ በውጭ ያለው ምናልባት በ financial የቻልነውን ያክል አስፈላጊ ከሆነ የምንደግፈው ነገር ይኖራል። በውጭ ያለው ሞራልና የ financial ነው እንግዲህ በውጭ ያለ ነው እኛ እነሱን የምንደግፋቸው ወንድሞቻችን ማለት ነው። አገር ቤት ያለ ደግሞ ኡስታዞቻችንን ይምረጥ። እድሉን ያገኘ፣ ለመምረጥ ራሱ እድሉን ያገኘ፣ እዛ አካባቢ ተወላጅ የሆነ፣ መስፈርቱን ያሟላ መምረጥ አለበት ኡስታዞቻችንን። ይሄ ነው የኛ እንትናችን የምንረዳቸው። ስለዚህ እስላም ሀገርን ሲመራ በፍትህ ነው። እስላም ሀገርን ሲመራ በተረጋጋ መንፈስ ነው። እስላም ሀገርን ሲመራ በሐቅ ላይ ነው። ሀገራችን ላይ ዛሬ የምታዩት ይሄ ውጥንቅጥ፣ ይሄ የተበላሸ ስርዓት አታዩ ነበረ። ማንም እየመጣ ገሎ አይሄድም። ትናንትና ወንድሞቻችንን በድንጋይ ቀጥቋቸው ማንም አይሄድም ነበረ። ገባችሁ አይደለ? ምክንያቱም ፍትህ ቢኖር፣ ሐቅ ቢኖር፣ ለምን ትናንትና ሰገዳችሁ ተብሎ ነው እኮ ደሴ ላይ የተገደለው ወንድማችን። ለምን ለአላህ Subhanahu Wa Ta'ala ስጁድ ትወርዳላችሁ ተብሎ እኮ ነው የተገደለው። ሌላ ነገር አይደለም። ሲሰርቅ አይደለም እኮ የተገደለው ወንድማችን። አያችሁ አይደለ? ስለዚህ እንደነዚህ አይነት እስልምና ይሄን እንዴት ነው የሚያውላችሁ እናውቃለን። ገባችሁ? እና ወንድሞቻችንን ኡስታዞቻችንን አዎ ዛሬ በሀገራዊ ጉዳይ ላይ ሲሳተፉ የምታሸማቅቁ፣ ስም የምትለጥፉ አላህ ልትፈሩ ይገባል። መብታቸው ነው። በነገራችን ላይ እንደዚህ የምትሉ ሰዎች እውነቱን ካወራ የእነሱን ዳዕዋ እንኳን ራሱ እሺ፣ በፖለቲካው እንኳን ለምን ይሳተፋሉ ካሉ የእነሱን ዳዕዋ እንኳን የእነሱን አስተምሮ እንኳን ራሱ እንኳን አይከታተሉም። የሚገርማችሁ አይከታተሉም እኮ። አያችሁ አይደለ? በዲን ላይም እየሰሩ ባሉበት ሰዓት እንኳን የማይከታተሉ ሰዎች ዛሬ ደግሞ ሀገራዊ ሲሳተፉ ደግሞ ሌላ ጉዳይ ያመጣሉ። ለምን እዛ ሄዱ? ለምን እዛ ገቡ? የዲናቸውን ጉዳይ ለምን ትተው ለማን ትተው ነው የሚሄዱት? ለምንድን ነው ኡማውን የማያስተምሩት ይላሉ። አጂብ፣ ይገርማል እኮ እናንተዬ፣ በጣም ነው የሚገርመው። ከሁለት ያጣችሁ ወይንም ምንድነው የዓለማዊን ሲያስተምሩ የማትከታተሉ ወይንም የዲኑን ሲያስተምሩ የማትከታተሉ፣ ሀገራዊ ጉዳይ ላይ ሲገቡ ለምን ገቡ ብላችሁ የምትቆጩ፣ ጸጉራችሁን የምትነጩ፣ ፊታችሁ የሚቀላ፣ ጠይብ እናንተ ታዲያ እነዚህ ሰዎች ምን ይሁኑላችሁ? ሌላ ፕላኔት ላይ ይሄዱላችሁ? ወይንም ዝም ብለው ባላቸው እውቀት ሀገርንም ሆነ ትውልድንም ማህበረሰብንም እንዳያገለግሉ ነው የምትፈልጉት? ጥንቃቄ አድርጉ። አዎ፣ የኛ የመጨረሻችን ቃላታችን ምንድነው? የፈለገ ሰው እድሉን ያገኘህ፣ እድሉን ያገኘህ ለመምረጥ እንኳን ራሱ ማለት ነው። አትምረጣቸው፣ መብት ነው። የሚመርጣቸው ይመርጣቸዋል፣ የፈለጋቸው ይመርጣቸዋል፣ በልቡ ውስጥ ያሉት ይመርጣቸዋል። አትጨነቁ። ነገር ግን በሙስሊሞች ስም የማይሆንን ነገር የምትሉ ይሄንን ጉዳይ ጥንቃቄ ልታደርጉበት ይገባል። አይደለም። ስለዚህ ኢንሻአላህ የዛሬውን ፕሮግራሜን በዚሁ ፈጽማለሁኝ። በተመሳሳይ በእንደነዚህ አይነት ነገሮች ላይ በሙስሊሞች ላይ በተለያዩ ብዥታዎች በሚመጡ ወንድሞቻችን አንዳንድ ነገሮችን እንነጋገራለን። በያላችሁበት የአላህ ሰላም እዝነት አይለያችሁ። Share አድርጉት። እንደዚህ አይነት በሽታ ላለበት፣ ጭንቅላቱ ለታመመው፣ በፊርቃ በተለያዩ እንደዚህ በውስጣዊ ችግር እንደዚህ ማለት ለነሱ ችግር መስሎ ስለታያቸው ነው። በቃ በስም ብቻ፣ ስም ብቻ ማለት ነው። ይሄ ሰው እንትና ነው፣ አህባሽ ነው፣ ኢኽዋን ነው፣ እንትን ነው፣ ምንድነው ወሃብያ ነው፣ ምናምንያ ነው፣ ምናምንያ የሚል ስሙን ብቻ በመያዝ ጭንቅላታችሁ እንደዚህ አይነት ነገር የተበላሸባችሁና አይምሯችሁ የተፈወሰ ሰዎች አላህ ሂዳያ ይስጣችሁ። አዎ፣ እኛ ሙስሊሞች ወላሂ አንድ የሚያደርገን የፈለግነው እንጂ የሚለያየን አላጣንም። ካፊሩም ራሱ እየለያየን ነው። ለዚህማ ተነስተውበታል። ይሄማ ስራቸው ነው ለመለያየት። ማሻአላህ ተባረከላ፣ እነሱ ራሱ ይበቁናል።
የኛው ሙስሊሞች ለምን ትጨመሩበታላችሁ? ደግሞ ለመከፋፈል፣ ለመለያየት፣ ሙስሊሙን ዋጋ እንዲከፍል የማድረግ፣ እንዲለያይ የእነሱ ሴራ ይበቃናል። ሙስሊሙ ራስ ወንድሞችን አሳልፈህ አትስጥ። የራስህን ችግር በውስጥህ ለመፍታት ሞክር። አንተ ሐዲስና ቁርአን አለ እያልክ በሱ ተዳኝ፣ እሱ ይምራክ። ያለበለዚያ በስም ብቻ እነ እከሌ እኮ እንትን ነበሩ፣ እነ ኡስታዝ እንትን እኮ እንትን ናቸው እያልክ ጊዜህንና የማንም መጠቀሚያ አትሁን። እነሱ ይኸውልህ፣ የመጨረሻ ቃላት በዚህ ብዬ ልደምድም። እነሱ ጠላቶች፣ እስልምናን የማይፈልጉ ሰዎች፣ እስልምና ጠንካራ እንዳይሆን የሚፈልጉ ሰዎች እንደኛው ብዙ ክፍፍል አላቸው። በጣም በርካታ ክፍፍል አላቸው። አሁን እኛ ዛሬ ሱፊ፣ ሰለፊ፣ ውሃቢ ምናምን እያላችሁ ለእነሱ መጠቀሚያ ሆናችሁ ድልድይ የሆናችሁ ልንገራችሁ፣ የነዛኛዎቹም ነን ሙስሊሞች ትልቅ ክፍፍል አላቸው። በጣም በርካታ ክፍፍል አላቸው። ነገር ግን እኛን ለማጥቃት፣ ሙስሊሙን ለማጥቃት፣ ሙስሊሙን ለማውደምና ሙስሊሙን ወደታች ለመርገጥ ከሌላው ጋር አንድ ይሆናሉ። እንኳን በውስጥ ክፍፍል አይደለም ማለት ነው። ከጴንጤዎች ጋር አንድ ይሆናሉ። ጴንጤዎች ራሱ እኮ የተለያዩ አላቸው፣ ታውቃላችሁ። ሙሉ ወንጌል የሚሄድ ሌላ ደግሞ አላቸው። መካነ ኢየሱስ የሚሉት አለ። አዎ፣ መካነ ኢየሱስ፣ ሙሉ ወንጌል ምናምን በል አንደኛው እዛ ይሄዳል፣ አንደኛው እዚህ ይሄዳል፣ አንደኛው እንደዚህ አይነት ነገር ነው የነሱ ራሱ። ግን ሙስሊሙን እንትን ለማለት ግን ከሌሎቹ ጋር ራሱ አንድ ይሆናሉ። ይሄን ወቀው። ስለዚህ የኛዎች አሉ አንዳንዶች ጅሎች መጠቀሚያዎች አንተን መሸጋገሪያ አድርገው መሰላል በአንተ ላይ ተረማምደው ለእስልምና የሚጮኸውን ሙስሊሞች ለምን እንደዚህ ይሆናሉ፣ ሙስሊሞች ለምን ይጠቃሉ፣ ሙስሊሞች ለምን እንደዚህ ይሆናሉ፣ ንብረታቸው ለምን ይወድማል፣ ለምን ይገደላሉ፣ ለምን የሚለውን ያንን ለመምታት አንተን ተሸጋግረውብህ ተረጋግጠው ይሄዱና ሲመለሱ አንተን ነው አብረው ይዘው የሚሄዱት። ስለዚህ መጠቀሚያ አትሁን። ለመከፋፈል እነሱ ይበቁናል። ሙስሊሞቹ አትከፋፍሉን። አዎ፣ ይሄ ነው መልእክቴ። ስለዚህ በያላችሁበት አላኩል ያህል የዛሬውን ፕሮግራም በዚህ ፈጽማለሁኝ። በያላችሁበት ሰላም ሁኑልኝ። አሰላሙ አለይኩም ወረህመቱላሂ ወበረካቱ። Share አድርጉትኝ፣ አድርሱልኝ፣ ለሁላቸውም ይድረሳቸው። እንደዚህ አይነት ችግር ላለባቸው ወንድሞቻችን። ሰላሙ አለይኩም።